13ኛ 41 Shades of Men ን እያየን ነው። መጽሐፉን አማዞን ላይ፣ Audible ላይ እንድትገዙትና እንድታዳምጡት እንትላችኋለሁ፣ አበረታታችኋለሁ። 13ኛው ደግሞ ምን አይነት ወንድ ነው? Jailbird የምትለው የእስር ቤቱ ሰውዬ ነው። ከእስር ቤት ልክ እዛ ሆኖ መውጫው ሰዓት ሲደርስ ወይም ደግሞ ከእስር ቤት እያለ እንትን እያለ ብዙ ዓመት የሚቆይ ሆኖ ውጭ ያለች ሴት የሚፈልግና እሷን መቆጣጠር የሚፈልግ፣ እሷን ከውስጥ ሆኖ በዚህ ሂጂ በዛ ልክ እንደ game control ሊያደርጋት የሚፈልግ እንደ ሮቦት። እና እንደዚህ አይነት እሷ ደግሞ የገጠማትን ነው የምትለው። የሆነ ነበረና ከዛ በፊትም ሌላ ጓደኛዋን ጠብሶ፣ ጓደኛዋን ይሁን ምናምን ጠብሶ abuse አድርጓት ምናምን ምናምን ደግሞ ትቷት ሄዶ ከእንደገና ገብቶ ድጋሚ ደግሞ እኔ እየጻፈልኝ ነበረ። ድጋሚ ደግሞ ከኔ ጋር ሌላ እንትን እና የአንቺን እውቀት እፈልጋለሁ፣ የአንቺን የቢዝነስ እንትንሽን በጣም መጠቀም እፈልጋለሁ። አሁን በቅርቡ እወጣለሁ እና ቦታም የለኝም፣ የማርፍበት የለኝም። በቃ ማረፊያም ይፈልጋል፣ እሷ ጋር እንዲመጣ እውቀቷንም ይፈልጋል ምናምን እና ደግሞ በጣም protect አደርግሻለሁ፣ እኔ በጣም gangster ስለሆንኩኝ መቼ ልጠቅመሽ እንደምችል አታውቂም። እና ደግሞ ሌላም ቢዝነስ ሊያሰራት ይፈልጋል ማለት ነው። እንደ pimp ም ሊያደርገው ይፈልጋል። እንደዛ አድርጌሽ ምናምን በቃ አሁንም ቢሆን ከዚህም ሆኜ contact ኦች ስላሉኝ ችግር አይገጥምሽም፣ በጣም protect አደርግሻለሁ ምናምን ብሎ ጻፈልኝን። ያ መሀል እንደ እኔ ውጪ ነው ያለሁትኝ እና ብዙ አማራጮች ባሉበት ውጪ ስንት መጥበስ በምችልበት ጊዜ አንተን የምጠብስበት ምክንያት የለም። ምንድን ነው እኔ እሺ ይህንን service ላንተ እሰጥሃለሁ። What do you bring to the table? አንተ እኮ jail ውስጥ ሆነክ ነው። Jail ውስጥ ሆኜ judge አታድርግኝ ይለኛል አለች። እዛ ውስጥ ሆነ እንዴት ነው ከሌላው እንደ ሌላው ወንድ አይደለሁም። አንተ ራስህ እኮ እና የማይገጣጣም እንትን የሚሰጡ፣ jail ሆነው ሌላ ሴቶችን ደግሞ ከውስጥ ሆነው control ማድረግ የሚፈልጉ፣ እንደገና ደግሞ መውጫ ሰዓታቸው ደርሶ ማረፊያ የሚፈልጉ፣ ቤት የሚፈልጉ። እኛ ጋር በእስር ቤት እንኳን ብዙም እንትን የለም። እስረኞቻችን እንደውም ውጭ ካሉት ምስኪን ናቸው ኢትዮጵያ መሰለኝ። ግን እነዚህ ዲያስፖራዎች ነው ብዬ አሰብኩኝ። አሁን ዲያስፖራዎች እንደዛ ናቸው። እስር ቤት በሉት እኮ ውጭ ሀገር አይደል እንዴ? እስር ቤት ታስረው ታሽተው ምናምን ለረጅም ዓመት ከኖሩ በኋላ ልክ ኢትዮጵያ የሚመጡበት ሰዓት 2 ወር አንድ ወር ሲቀራቸው ፌስቡክ መክፈት ይጀምራሉ። ከዛ ቲክቶክ፣ ከዛ በቃ አንድ አራት አምስት ስድስት ሰባት ሴት ያናግራሉ። Book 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 አድርገው እሷ ጋር እሷ ጋር እንትን ብዬ ምናምን ተዝናንቼ ምናምን ብለው እንትን ብሎ ማለት ነው። ልክ መውጫቸውን አመቻችተው ለቋሚ ነገር ሳይሆን ለመደበር ወይም ለመቋቋሚያ ወይም ለሆነ ዓላማ ነው። ብቻ ከ jail የሚወጡ ወንዶች አዲስ ቦታ ይሄዳሉ። እዛ ቦታ integrate እስኪያደርጉ፣ በእግራቸው እስኪቆሙ ምንድነው መንገዳገጃ ነው የሚያደርጓት ያችን ሴት ማለት ነው። እና ዲያስፖራዎቻችን አሁን እንደዛ ናቸው። ከእስር ቤትም ባይሆን ያው እስር ቤት በሉት ብዬ ተረጎምኩት፣ በእኔ ትርጉም ማለት ነው። 13ኛው ስለዚህ jailbird ነው እና ጊዜሽን አታቃጥይ ነው የምትልሽ። ጊዜሽን መደበሪያ አታድርጊ ህይወትሽን። ብዙ እንትኖች አሉ፣ ብዙ አማራጮች አሉ እና የሰዎች ምንድን ነው መንጠሪያ አትሁኝ። አንቺ ላይ ነጥረው ሌላ ጋር ለመሄድ ነው እነዚህ አይነት ሰዎች እንትን የሚሉት፣ በተለይ ደግሞ ዲያስፖራዎችን። እኔ ደግሞ አልኩኝ ጊዜው ሲደርስ hi የሚልሽ ወንድ እስከ እንደው ፌስቡክ ጓደኛሽ ሊሆን ይችላል፣ ወይ ደግሞ ድሮ የምታውቂው ሊሆን ይችላል። ከሆነ ዓመት በኋላ ልክ ኢትዮጵያ ወይም ይሁን አንቺ ያለሽበት ሀገር ውጭም ቢሆን ያለሽበት ሊመጣ ሲያስብ hi የሚልሽ ወንድ ትክክለኛ ወንድ አይደለም። ተደብሮብሽ ላጥ የሚል ወንድ ነው። እንቀጥላለን።